በኢትዮጵያ ፕሪምየር ሊግ ኢትዮጵያ ቡና ከሶስት ጨዋታዎች በኋላ ማሸነፍ ቻለ። ኢትዮጵያ ቡና በ10ኛው ሳምንት የኢትዮጵያ ፕሪምየር ሊግ አርባ ምንጭን ገጥሞ ነው ዛሬ 2-0 በሆነ ውጤት መርታት የቻለው። ዳይቫን ዋቹካዋና አካይ ጁል የኢትዮጵያ ቡናን ሁለት የማሸነፊያ ኳሶች ከመረብ ያሳረፉ ተጫዋቾች ናቸው። ኢትዮጵያ ቡና ማሸነፉን ተከትሎ ነጥቡን 11 በማድረስ ወደ 9ኛ ደረጃ ከፍ ያለ ሲሆን ተሸናፊው አርባ ምንጭ ከተማ በ10 ነጥቦች 13ኛ ደረጃ ላይ ይገኛል። ምሽት 1 ሰዓት ላይ በባህር ዳር ከተማና በኢትዮጵያ ንግድ ባንክ መካከል መደረግ የጀመረውም ጨዋታ ስቱዲዮ እስከገባንበት ሰዓት ድረስ ባህር ዳር በፍሬው ሰለሞን የ11ኛ ደቂቃ ግብ 1-0 እየመራ ይገኛል። በኢትዮጵያ ከፍተኛ ሊግ ዛሬ በተደረጉ ጨዋታዎች ሸገር ከተማና ነገሌ አርሲ ተጋጣሚዎቻቸውን በመርታት መሪነታቸውን አጠናክረዋል። በምድብ አንድ በአበበ ቢቂላ ስታዲየም የሸገር ከተማና እንጅባራ ጨዋታ ዛሬ የተደረገ ሲሆን ሸገር ከተማ 3-1 በሆነ ውጤት አሸንፏል። ምስጋና ምልኬሳ፣ እስጢፋኖስ ተማምና መሱድ ታምር ለሸገር ሶስቱን ግቦች ያስቆጠሩ ሲሆን ሰለሞን ያለው የእንጅባራ ከተማን ብቸኛ ግብ ከመረብ ያሳረፈ ተጫዋች ሆኗል። ሸገር ከተማ መሪነቱን ሲያጠናክር እንጅባራ ከተማ በውድድር ዓመቱ የመጀመሪያ ሽንፈቱን አስተናግዷል። ከዚሁ ምድብ አምቦ ከተማ ከዱራሜ ያደረጉት ጨዋታ 1-1 ነው የተጠናቀቀው። በምድብ ሁለት ደግሞ ነገሌ አርሲ በገብረ መስቀል ዱባ ላይ የባከነ ሰዓት ግብ የካ ክፍለ ከተማን 1-0 በመምራት መሪነቱን ሲያጠናክር፣ ንብ ከሱሉልታ ያደረጉት ጨዋታ 2-2 በሆነ ውጤት ነው የተጠናቀቀው። ከውጭ ወዳገኘናቸው ስፖርታዊ መረጃዎቻችን እናልፋለን። በ14ተኛው ሳምንት የእንግሊዝ ፕሪምየር ሊግ ዛሬ ምሽት 5 ሰዓት ከ15 ላይ አርሰናል ከማንቸስተር ዩናይትድ የሚያደርጉት ጨዋታ ትልቅ ግምትን አግኝቷል። አዲሱ የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም ከከባድ ፈተና በዛሬው ጨዋታ እንደሚጠብቃቸው ነው እየተነገረ የሚገኘው። አንተነህ ሲሳይ።
እንደ ዛሬው ሳይሆን ያኔ ዓለም ላይ ያሉ የሁለቱ ቡድን ደጋፊዎች ጨዋታው 15ና 20 ቀን ሲቀረው ጭምር ብዙ የሚያወሩለት ደግሞ በጉጉት የሚጠብቁት መርሃ ግብር ነበር። ገና ጨዋታው ሳይጀመር መልበሻ ክፍል በር ላይ የሚጀመር ተቀናቃኝነት፣ ሜዳ ላይ ላለመሸናነፍ የሚደረግ ብርቱ ትግል፣ የደጋፊዎች ብሽሽቅና የተጫዋቾች ትንቅንቅ፣ አለፍ ሲል ደግሞ ጨዋታውን ለሚመሩት ዳኞች ፈተና ከመሆን እስከ ቀይ ካርድ የሚደርስ 22 ተጫዋቾች ከሚያደርጉት የእግር ኳስ ፍልሚያ ከፍ ያለ የዓለም እግር ኳስ አፍቃሪያን ድግስ አርሰናል ከማንቸስተር ዩናይትድ። የዚህ ሁሉ ትዕይንት ዳይሬክተሮች አንጋፋዎቹ አርሰን ቬንገርና ሰር አሌክስ ፈርጉሰን ቢሆኑም እንደ ፓትሪክ ቪዬራና ሮይ ኪን አይነት ተጫዋቾች ደግሞ ፊልሙ በብዙ የክለቦቹ ደጋፊዎች ዘንድ እንዳይረሳ ያደረጉት ናቸው። አሁን ግን ነገሮች ተቀይረዋል። በተለይ ከሁለቱ አሰልጣኞች መልቀቅ በኋላ ያሉት ዓመታት እንደ በፊቱ ትንቅንቅ የሚታይባቸው መሆናቸው ቀርቶ ክለቦቹ ውጤታቸውን ለማሻሻል የሚጠቀሙባቸው ሆነውም አልፈዋል። የሊጉን ዋንጫ ካነሳ 2 አስርት ዓመታትን የተሻገረው አርሰናልና ከለመደው ክብር ጋር ከተገናኘ 11 ዓመታትን ያስቆጠረው ማንቸስተር ዩናይትድ በወጣቶቹ አሰልጣኞች እየተመሩ በ14ተኛ ሳምንት የእንግሊዝ ፕሪምየር ሊግ መርሃ ግብር ዛሬ ምሽት 5 ሰዓት ከሩብ ላይ በሁሉም ጨዋታዎች ለ500ኛ ጊዜ ይገናኛሉ። ከፈርጉሰን በኋላ አሰልጣኝ አልበረክትልህ ያለው ማንቸስተር ዩናይትድ ባለፉት 10 ዓመታት ተጠባባቂዎቹን ጨምሮ ስምንት አሰልጣኞችን ሲቀያይር ዛሬ ምሽት በኤሚሬትስ በዘጠነኛው አሰልጣኝ ሩበን አሞሪም እየተመራ ሌላውን ፈተና ይጋፈጣል። ቀያይ ሰይጣናቱን ከተረከበ በኋላ ከሁለት የሊግ ጨዋታዎች አንዱን ያሸነፈው ሩበን አሞሪም በተለይ በ13ኛ ሳምንት መርሃ ግብር ኤቨርተንን 4-0 ማሸነፉም ጥያቄ ይነሳበት የነበረው የቡድኑ የፊት መስመር እየተሻሻለ መምጣቱን ማሳያ ሆኗል። በሊጉ ጅማሮ በቅጣትና በጉዳት በብዙ የተፈተነው አርሰናል አሁን ወደ ቀደመ ጥንካሬው ተመልሷል። የባለፉት 2 ዓመታት የሊጉ ጠንካራ ተፎካካሪ የነበሩት መድፈኞቹ ምንም እንኳን የዚህ ዓመት አጀማመራቸው ባይሰምርላቸውም በሁሉም ጨዋታዎች ያለፉትን ሶስት ጨዋታዎች ያሸነፉበት መንገድ የምሽቱ ጨዋታ ለፖርቹጋላዊ አሰልጣኝ ሩበን አሞሪም የመጀመሪያ ከባዱ ፈተና ሊሆንበት ይችላልም ተብሏል። በሶስት ጨዋታዎች 13 ግቦችን ያስቆጠረውን የአርሰናል የፊት መስመር መቆጣጠር ደግሞ ያልተረጋጋው የቀያይ ሰይጣናቱ የተከላካይ ክፍል ትልቁ የቤት ስራም ይሆናል። በዚህ ላይ የሊሳንድሮ ማርቲኔዝ በቅጣት አለመሰለፍና ሌኒ ዮሮም ቢሆን ከወራት ጉዳት በኋላ መመለሱ ጥሩ ዜና ቢሆንም በሙሉ ብቃቱ ላይ አለመገኘቱ የኤምሬትሱን ፍልሚያ ከባድ ሊያደርግበት ይችላልም ተብሏል። በዚህኛው በኩል ደግሞ በ13 የሊግ ጨዋታዎች 14 ግቦች የተቆጠረበት የመድፈኞቹ ተከላካይ ዛሬም በማርከስ ራሽፎርድና ጆሹዋ ዚርክዚ ሊፈተን ይችላል። በተለይ መጠነኛ ጉዳት ያለበት የዊሊያም ሳሊባ አጣማሪ ጋብርኤል ማጋሌሽ የማይሰለፍ ከሆነ ችግሩን ይበልጥ አሳሳቢም ያደርገዋል። በጨዋታው መጠነኛ ጉዳት የነበረባቸው ሚኬል ሜሪኖ፣ ሪካርዶ ካላፊዮሪና ቶማስ ፓርቴ ዝግጁ መሆናቸው ሲገለጽ፣ ታኬሂሮ ቶሚያሱ ግን አሁንም በጉዳት አይሰለፍም። በዩናይትድ በኩል ኮቢ ማይኑ በቅጣት የማይሰለፍ ሲሆን አምበሉ ብሩኖ ፈርናንዴዝ ለጨዋታው እንደሚደርስ ተረጋግጧል። ዩናይትድ በኤምሬትስ ከአርሰናል በተገናኘባቸው ያለፉት 9 ጨዋታዎች በሰባቱ ሲሸነፍ በሊጉ መድፈኞቹን ካሸነፈ ደግሞ 800 ቀናት አልፈዋል።
የ2025ቱ የፊፋ ክለቦች ዓለም ዋንጫ ድልድል ነገ በአሜሪካ ሚያሚ እንደሚከናወን ይፋ ተደርጓል። በአውሮፓ ሊጎችና ክለቦች ብዙም ተቀባይነት ያላገኘው ይህ ውድድር በ32 ክለቦች መካከል በሰኔ ወር በአሜሪካ አዘጋጅነት ነው የሚካሄደው። ነገ በሚያሚ በሚደረገው የምድብ ድልድልም ዕጣ የማውጣት ስነ ስርዓት አስቀድሞ ዓለም አቀፉን የእግር ኳስ ማህበር ፊፋን የሚተቹ ዘገባዎች በስፋት እየወጡ ነው። ከስድስቱ ኮንፌዴሬሽኖች ሻምፒዮን የሆኑ እና እንዲሁም በደረጃቸው የተሻሉ ክለቦች በሚሳተፉበት ፊፋ አዲሱን ፎርማት ሪያል ማድሪድን ጨምሮ ማንቸስተር ሲቲና ሌሎች ክለቦች ሕግን በመጣስና በግዴለሽነት የሚደረግ ውድድር ነው በማለት እያወገዙት ይገኛል። በተጫዋቾች፣ ክለቦችና ስፖንሰሮች እንዲሁም በመገናኛ ብዙኃን ዘንድ ብዙም ተቀባይነት ያላገኘው ይህ ውድድር መሰረዝ እንዳለበት ዛሬ ጭምር በዋዜማው በስፋት እየተነሳ ይገኛል። በታላላቅ ክለቦች ያልተወደደ ውድድሩ መካሄዱ አይቀሬ መሆኑን የፊፋው ፕሬዝዳንት ጂያኒ ኢንፋንቲኖ ከዚህን በፊት መናገራቸው አይዘነጋም። በ2025ቱ የዓለም ክለቦች ዋንጫ ሪያል ማድሪድ ማንቸስተር ሲቲን ጨምሮ ቼልሲ፣ ባየር ሙኒክና ፓሪስ ሴንት ጀርመን ከአውሮፓ ከሚሳተፉ 12 ክለቦች ተርታ ይገኛሉ። ፊፋ ነገ ድልድሉን ይፋ ከማድረጉ በፊት በዛሬው ዕለት አራት ቋቶች ተለይተው ታውቀዋል። የዓለም አትሌቲክስ በፓሪስ ኦሎምፒክ ያቀረበው የገንዘብ ሽልማት ፍትሐዊነት የጎደለ ነው ሲል ዓለም አቀፉ የኦሎምፒክ ኮሚቴ ገለጸ። ሽልማቱ አትሌቲክስ ላይ ብቻ ትኩረት ማድረጉ ተገቢ አልነበረም ሲል ነው ኮሚቴው የገለጸው። ነጻነት ጫን ያለው።
የዓለም አቀፉ አትሌቲክስ ራሱ ከሚያዘጋጃቸው ውድድሮች በተጨማሪ በቅርቡ በፓሪስ በተካሄደው የ2024 የኦሎምፒክ መድረክ ለመጀመሪያ ጊዜ ለአሸናፊ አትሌቶች የገንዘብ ሽልማት ማበርከቱ ይታወሳል። የዓለም አቀፉ አትሌቲክስ ፕሬዝዳንት ቶማስ ባክ ከኦሎምፒኩ አስቀድመው ይፋ ባደረጉት መሰረት በአትሌቲክስ ውድድሮች በትራክና በሜዳ ተግባራት አሸናፊ ለሆኑና ወርቅ ላስመዘገቡ አትሌቶች የ50 ሺህ ዶላር የጉርሻ ሽልማት አበርክተዋል። ታዲያ ይህ ሽልማት ከአትሌቲክስ ስፖርት ውጪ ሌላውን ያማከለ ባለመሆኑም የኦሎምፒክን ጽንሰ ሀሳብ የሚጎዳና ፍትሐዊነት የጎደለው ነው ሲል የዓለም አቀፍ ኦሎምፒክ ኮሚቴ በስዊዘርላንድ ሉዛን በነበረው ስብሰባ አሳውቋል።
ትልቁ አከራካሪ ጉዳይ የፍትሐዊነት ጉዳይ ነው። በፓሪስ ኦሎምፒክ ለአሸናፊዎች የቀረበው ገንዘብ ሁሉንም ያካተተ አይደለም። ሁሉም ባለሜዳሊያና ሁሉም ስፖርተኛ ላይ ሽልማቱ ቢቀርብ 1000 የሚሆኑ አትሌቶችና ስፖርተኞች ተጠቃሚ ይሆኑ ነበረ።
በፓሪስ ኦሎምፒክ በአትሌቲክሱ ሽልማት ያገኙት ከ65% በላይ የሆኑት የአትሌቶች ሀገራት በመድረኩ ጥሩ አቅም ያላቸው በሜዳሊያ ሰንጠረዡ ከፍተኛ ቦታ ላይ የሚገኙ 15 የኦሎምፒክ ኮሚቴ አባል ሀገራት ብቻ ናቸው ያሉት ቃል አቀባዩ ማርክ አዳምስ ሽልማቱ ሌሎችን ባለማካተቱ አሁን ያለውን አድሎነትን ይበልጥ ያጠናክራል ብለዋል።
የቀረበላቸው ገንዘብ አሁን ያለውን አድሏዊነትን ይበልጥ ያጠናክራል። ይህም ከዓለም አቀፍ ኦሎምፒክ ኮሚቴ ተልዕኮ ጋር የሚቃረን መሆኑን በስራ አስፈጻሚ ቦርድ ተሰምቶናል።
ይህ የኦሎምፒክ ጨዋታዎችን ከፍታ ሊያወርድ ይችላል ያሉት ማርክ አዳምስ በገንዘብ ሽልማቱ ኢፍትሐዊነት ጉዳይ ላይ የኦሎምፒክ ኮሚቴ ስራ አስፈጻሚዎችን ጨምሮ በውይይቱ ላይ ተሳታፊ የሆኑት የዓለም አቀፉ ፌዴሬሽኖችና የአትሌት ተወካዮች በጋራ መስማማታቸውን ተናግረዋል። ይህንን ተከትሎም ቶማስ ባክ ቀድሞ እንደተናገሩት ሁሉም ፌዴሬሽኖች የሽልማት ገንዘብ መስጠት ባይችሉ እንኳ የዓለም አቀፉ የኦሎምፒክ ኮሚቴ አባል ሀገራት ስፖርተኞቻቸውን ማበረታታት እንዳለባቸው ተጠቁመዋል።
ኖቫክ ጆኮቪች ከአውስትራሊያ ኦፕን የቴኒስ ውድድር በፊት በብሪስባን የዓለም አቀፍ ውድድር እንደሚሳተፍ ይፋ አድርጓል። የዓለም ቁጥር 7ቱ ሰርቢያዊ ቴኒስ ተጫዋች ጆኮቪች ሊጠናቀቅ አንድ ወር ብቻ በቀረው በፈረንጆቹ 2024 የውድድር ዓመት አንድም ግራንድ ስላም ክብር ማሳካት አልቻለም። 24 ጊዜ ግራንድ ስላም ክብሮችን በማሸነፍ ቀዳሚ የሆነው ሰው በፈረንጆቹ አዲስ ዓመት መጀመሪያ ከሚደረገው የአውስትራሊያ ኦፕን በማስቀደም የሚከናወነውን የብሪስባን መድረክን እንደማሟሟቂያ ይጠቀምበታልም ተብሏል። የአውስትራሊያ ኦፕንን 10 ጊዜ ያሸነፈው የ37 ዓመቱ ጆኮቪች ከአውስትራሊያ ደጋፊዎች የሚያገኘውን ድጋፍ በመጠቀምም ውድድሩን የሚታወስበት ለማድረግ መዘጋጀቱን ነው የተናገረው። ጆኮቪች ከአሜሪካዊው ጂሚ ኮነር እና ሮጀር ፌዴረር በመቀጠል 100 ዋንጫዎችን በማሳካት ሶስተኛ የቴኒስ ተጫዋች ለመሆን በውድድሩ እንደሚሳተፍ ነው የተነገረው።